ሌብነት ነው። እኔ ተኝቼ የኔ ጓደኛ አራቷን ኮድ ስላወቀች ከኔ ስልክ ላይ ገንዘብ ዝቃ ልትወስድ እዝቃት አለው፣ እዝቃት አለው።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዜንሹ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ቦታ ሁሉ ሰላም፣ ጤና፣ ፍቅር፣ ደስታን ለእናንተ እየተመኘው እኔ አልሐምዱሊላህ በጣም ደህና ነኝ። እንግዲህ ዛሬ በሚገርምና በሚገርም ቪዲዮ ነው የመጣሁት። አዎ እንግዲህ ዛሬ ያው ፈታ አድርጋችኋለሁ ብዬ አስባለሁ። ትላንትናው ትንሽ ከበድል ነበር። እንግዲህ ዛሬ ይዤላችሁ ከመጣሁት ነገር አንደኛ የተንቢ ስትሆን፣ ሁለተኛ ሶፊ ስትሆን፣ ሶስተኛ ደግሞ የሆነች በቃ ብልጣ ብልጥ የሆነችዋ ደግሞ ከአንዴም ገና በልጅነቷ አንድ ሁለት ሶስት ባል አግብታ የፈታች፣ 80,000 ብር ሽምጥጥ አድርጋ የሰረቀች የምትገርም ሴት እኔማ እንግዲህ አብረን የምናይ ይሆናል። አረ ፈክሪያታይ ወዴት ነው እየሄድሽ ያለሽው? እናቴ ተመለሺ። ዛሬ ያሉን ነገር እንግዲህ ሁሉን እነግራችኋለሁ። ብቻ ከየተንቢ ጋር ጥያቄና መልስ እያደረግኩ ማለት ነው። ያለውን ነገር በደንብ ታብራራለች። ለማንኛውም የተንቢን እናስገባት አይደል? አዎ ግቢ።
አራት ዲጂታል ቁጥር ነው። ይሄን አራት ዲጂታል ቁጥር አወቀ ማለት ሰው ማለት ነው። እኔ
እንዴ ለሙዬ፣ አራቱን digital code ስላወቀ ውስጥ ያለውን ብር ሽምጥጥ አድርጎ ይወስዳል እያልሽኝ ነው? እኔ የምለው በአንድ ሰው ብሩን ለማውጣት ገደብ የለውም እንዴ?
እንትን አለው፣ ገደብ አለው። ንግድ ባንክ ደግሞ ብዙም ገደብ የለውም።
ኧረ በለው፣ ይሄ በጣም ከባድ ነው። ይሄ ከባድ ነው። ስለዚህ እነሱም ገደብ ይስጡትና ሌላኛው እንዴት አድርጎ ነው ሙሉ ገንዘቡን ወደ ራሳቸው ሊመልሱ የሚችሉት? አስተማሪ ስለሆነ ይህንን ነገር እስኪ ንገሪኝ እናቴ። እንዴት አድርገው ነው ሙሉ ገንዘቡን ምን በማስገባት ወደ ራሳቸው ማስተላለፍ ይችላል?
ብቻ በመንካት ያለው ገንዘብ በሙሉ ሙልጭ አድርጎ አብሯቸው የተኛው ሰው መውሰድ ይችላል። ምን ትላላችሁ?
ወይኔ ለሙዬ ምን እንላለን? ፈጣሪ ይጠብቀን እንላለን። ሌላው ደግሞ ለየአንዳንዳችሁ አገር ውስጥ ያላችሁ ሰዎች ስልካችሁ ላይ pattern ስሩት። አዎ ለጓደኞቻችሁ አትናገሩ እንላለን። ሌላኛው ደግሞ በደንብ አድርጋችሁ አካውንታችሁን በየደቂቃው check አድርጉት እንላለን። ስለዚህ ማንንም አትመኑ እንላለን። ለማንኛውም ምንድን ነው የተፈጠረው? ከማን ነው አስተኝቶ ብሯን አካውንቷ ላይ ጓደኛ ጓደኛውን የካደው? የተካደችው ጓደኛ ማን ነች?
አቶ ሶፊ።
እንዴ ለሙዬ፣ አቶ ሶፊ እኮ ነው ያልሽው። ጾታ ቀየረች እንዴ? እኔም ማውቀው ሴት ከሆነች መቼም ያው ወይዘሮ የሆነ በቃ እትዬ በቀለች እትዬ ምናምን ነገር ነው የሚባለውና ወይዘሮ ሶፊ ነው መሰለኝ እንጂ አቶ ሶፊ ስትይ እኮ ወንድ አደረግሻል። ለማንኛውም መቼም እንግዲህ ያው ምንድነው ያጋጠማት? ችግር የለውም፣ የጾታው ችግር የለውም እና ጀግና ነች፣ ወንዳ ወንድ ነገር ናት መሰለኝ። አይ እሷ እንኳን አይ እንደዛ አትመስለኝም። የዋህነት እንደሚያጠቃት ነው የማውቀውና ምንድነው የተፈጠረው? ምንድነው የሆነው ሶፊ ጋር?
ቅብዝብዝ ሁሉን የምታመን እኔ ምን አይነት ተፈጥሮ ምን አይነት ሴት እንደሆነች አላውቅም።
እንግዲህ ለሙዬ እኔ እንዳየው ከሆነ ወይዘሮ ሶፊ በጣም ሰው ታምናለች። እውነቴን ነው የምልሽ እና በጣም ሰውን ትወዳለች። ከቀረበች ሁሉም እንደ ራሷ የሚያስብላት ልክ ለሰዎች እንደምትጨነቅ ሁሉም ሰው ለእሷም የሚጨነቅላት መስሎ ነው የሚታያት። ይህ የዋህነት ደግሞ እንደሚያጠቃት እስካሁን አልገባትም። በደንብ አድርጎ የዋህነቷ ደግሞ እያጠቃት ነው። ባሏን ተሰርቃ፣ ባሏን ተወስዳ፣ ባሏን አጥታ ጭራሽ ብሎ ብሎ አካውንቷ ላይ ገብቶ ብር እስከሚወስዱ ድረስ እየፈቀደችላቸው ነው ማለት ነው። ይሄ ምንነቷን ነው የሚያሳየው።
ልጁንም እኮ አደከመችው ወይ እሷ ቆፍጣና ሆና ልጁን አልያዘች፣ ልጁም ተንገላታ። ተውኩክ ብላ ሚዲያ ላይ ብትወጣ ሊበሉት።
ወይ ለሙዬ እኔ አያያዝ አቅቷት ምናምን አይመስለኝም። ምክንያቱም ብዙዎች ጓደኛ መስሎ ስለሚጠጓት ያው መሀላቸው እየገቡ እነሱ ሲያንሸራሽሩ እሷ ሳታውቅ ቀርታ ሊሆን ይችላል። ለማንኛውም ተፋታም ብላ ወደ ሚዲያ ብትቀርብ ምንድን ነው የተፈጠረው?
እንደዚያ አድርገው ሊበሉት ሊበሉት አከነኑበት።
እንዴ ለሙዬ በደንብ አስረጅኝ። እንዴት እንዴት?
እንደዚህ ከዛም ከዛም።
ወይኔ ምስኪን ቶፊቅን እንደዚህ እዚህ እያሉ በሉት እንዴ! ከእሱ ብቻ እኮ አይደለም፣ ሶፊንም ብዙ በሏት እኮ። እውነቴን ነው የምልሽ። ቶፊቅን የመሰለ ወሰዱበት፣ ብርን የመሰለ እንዴ ሰረቁባት። ልጅቷን እኮ ተጫወቱባት። አዎ፣ ሶፊ በጣም ነው የምታሳዝነው። ለማንኛውም ለሌባው የሆነ ነገር በያት እንጂ።
አንቺ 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 እቺ ሌባ ተብዬዋ ማለት ነው።
ወይኔ ለሙዬ፣ ሌባ ተብዬዋ ከባድ ሰው ናት። እውነቴን ነው የምልሽ። እንዲያውም ስንት ብር ነው የወሰደችው? እኔ እናት ስንት ብር ነው ላሽ ያደረገችው?
እንደው 80,000 ብር።
አንቺ እቺ የምር አይና ወጪ ናት። ከጎደኛዋ ስልክ ጎደኛዋን አስተኝታ 80,000 ብር አደረገች። ከባድ ሰው ናት። እቺ ጎደኛ አይደለችም፣ አውሬ ነች እንጂ። እንዴ ምን አይነት ዘመን ነው? ዘመነ ፋራ፣ ጎደኛ አስተኝቶ ብሩን የሚያጣራ።
Mobile banking ስትገለብጪባት ከአካውንቷ ላይ ከስልኳ ላይ በተኛችበት ስልኳን ከፍተሽ
እኔ የምለው ሰው ባል ቀምቶ እሱም አንሶ አልፎ ተርፎ፣ እኔ የምለው እንዴት አመነቻት እሷ ራሷ? ባለፈው ባሌን ቀማች ቅስሜ ተሰበረ እያለች ስታለቃቅስ አልነበር? እንዴት ነው ስልኳን pattern ኗን ለእሷ አሳውቃ ላሽ የምትለው? በእውነት የዋህ ነች ሶፊ፣ በጣም ምስኪን ናት። ለማንኛውም እቺ ልጅ ቸግሯት እንዳይሆን ለሙዬ ያሰብኩትና ብዙ ሰዎች ስረዷት ምንድነው group ም ተሰርቶ በ share ም ቻናሏ ቶሎ እንዲያድግላት ብዙ እርዳታ ስደረግላት ነበርና በዛ ውስጥ ተሳትፎ አላደረግሽም እንደ ለሙዬ?
እኛ ረዳንሽ፣ ቤትሽ አሟላንልሽ፣ ቤት የለኝም አልሽ እ ባል የሁሉ ባል አግብቼ ፈታሁ።
ግን እኮ ለሙዬ በዚህ እድሜዋ ሶስት ባል አግብቼ ፈታው ስትል አንቺ ያመንሻት? ይሄ እኮ ለስራ ምናምን ለባህሪው እንዳይሆን ብዬ ያሰብኩኝና አንቺ ግን የምርሽን አመንሻት?
የምሬን ነው የምላችሁ። ምን እናርግሽ ከዚህ በላይ? Subscribe አደረግንልሽ፣ share አደረግንልሽ፣ በቃ ሰርተሽ እንድትበይ ማለት።
ውይ በዛ በኩልማ አትታሙም። በእውነት በጣም ነው የምናመሰግናችሁ ለሙዬ። እኔ ራሱ አንድ ቀን እንዲህ ዘው ብዬ YouTube ሲገባ notification አየሁ። ምን የምል አየሁ መሰለሽ? የኔ ቻናል የተንቢ share እንዳደረገች አየሁ። እንዴ ይህንን ቻናል ታውቋለች እንዲህ አልኩኝ። በነገራችን ላይ እንደምታውቂው አውቃለሁ። በ share ኡ ጉዳይ ትንሽ ግራ ግብት ብሎኝ ተሳስታ ነው ወይስ አውቃ ነው share ያደረገችልኝ አልኩኝና ወላሂ ነው የምልሽ። ከዛ share አድርገሽልኝ አየሁ። አሃ ለካ share ም ያደርጋሉ ጥሩ ሰዎች ናቸው አልኩኝና ወሰድኩ። ለማንኛውም የእሷ ዓላማ ምን እንደሆነ ያልገባኝምና ልክ እንደዚህ share እያደረጋችሁ ደግሞ እኛንም ብታበረታቱን በዚሁ አጋጣሚ ብትረዱን ደስ ይለናል። እውነቴን ነው። ማንም መቀየር ይፈልጋል አይደል እንዴ? የሚጠላ ሰው የለምና ሰዎችን አናስቸግርም። በራሳችን መንገድ እንትን እያለ ምናምን ነገር ሰርተን ማግኘት ነው የምንፈልገውና መቀየር ነው የምንፈልገው። ስለዚህ እኛንም ደገፍ አድርጉንና መንገዱን ብቻ አሳዩን፣ እኛ እንቆሰቅሰዋለን። እውነቴን ነው የምላችሁ። እኔ አሁን መንገዱን ካሳያችሁኝ እቆሰቅሳለሁ፣ ማንንም አላስቸግርም። እውነቴን ነው የምልሽ። ለማንኛውም ለእሷ የምትያት ነገር አለሽና እስኪ ለእሷስ ምን ትያታለሽ? እናቴ?
ምንድን ነው የምትፈልጊው? ይባስ ብለሽ WhatsApp group ከፍተሽ የአረብ ሀገር ሴቶች ሰላም አለይኩም።
በእርግጥ እዚች ቦታ እኔ አንድ ነገር ማለት ፈልጋለሁ። የአረብ ሀገር ሴቶች ለብዙ ሰዎች ይደርሳሉ፣ ለብዙ ሰዎች ይሆናሉ። ከራሳቸው አብልጦ ለሰዎች ይጨነቃሉ፣ ለሰዎች ያስባሉ። እናም በሰዓቱ ምን ተፈጠረ? ቸግሮኛልና YouTube channel ን እሸጠዋለሁ ስላለች የመዳም ቅመሞች ደግሞ ደጋጎቹ፣ የዋሃዎቹ፣ ጥሩ ደግ አሳቢዎቹ፣ ቅን ልብ ያላቸው account ወይም ደግሞ ቻናልሽን አትሽጪና እኛ እንርዳሽ አሏት። ከዛ በኋላ ደግሞ WhatsApp group ሄዳ እናቴ ሰራችሁ። Group ላይ እኔም ገባውና አየው ያለው ነገር የመዳም ቅመሞች እያለቀሱ ምናምን ዱብ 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 አደረጉላት። እውነቴን ነው የምልሽ። ግን እኔ የምላችሁ የመዳም ቅመሞችዬ እናንተ ለሰዎች እንደምታስቡ እንደምትጨነቁ ለእናንተ ሌሎቹ ይጨነቃሉ ወይ? የመዳም ቅመም ሆናችሁ YouTube channel ከፍታችሁ እስኪ አንዳችሁ ሂዱና ይሄንን ቻናል እንዲያድግልኝ ፈልጋለሁ share አርግልኝ በሏት። ታደርግላችኋለች ወይ? ከነ መፈጠራችሁ ታውቃችኋለች ወይ? እንግዲህ እሱ ለእናንተ ነው ጥያቄ። ስለዚህ ሰዎችንም ስትረዱ በልክ አድርጉት። ጉልበት ያለው ሰርቶ ማግኘት የሚችል ሰው መስመር ማሳያት ስራን የሚያስያዝ ጥሩ ነው፣ መጥፎ አይደለም። አዎ፣ ነገር ግን መስራት የሚችልን ሰው አንተ ቁጭ ብለህ ብላ፣ እኔ ልልፋ፣ እኔ ልድከምልህ ብላችሁ እናንተ ግን ከድካማችሁ የምትወጡበትን መንገድ ፈልጋችሁ አግዘኝ ስትሉት የማያግዛችሁ ከሆነ ግን በጣም ትልቅ ችግር አለ ማለት ነው። ይሄንን ነገርም ደግሞ በግምት ውስጥ እያስገባችሁ ሰዎችን እርዱ። መርዳት ጥሩ ነው፣ ግን በልክ አድርጉት። ሀሳብሽን ቀጥይ እናቴ።
ሰውን እንዴት አድርገሽ ነው የምታስቢው?
እኔ እንደሚመስለኝ ሰዎች አርጋ የምታስበው ሁሉም ሰው ሀብታም ያለው ትርፍ ስለሆነ የሚሰጠው አርጋ ነው ወይስ ሞኝ ፋራ ምንም የማያውቅ ያለውን የሚለቅ እንደዛ ነው የምታስበው? እኔ እንጃ። አይ እንደዛ አይመስለኝም። ለማንኛውም ጠይቂያት።
ዝም ያልነው ትጠቀም፣ ታገኝ፣ ይለፍላት ብለን ነው።
ግን ለሙዬ እዚህ ጋር ለብዙ ሰዎች ጥያቄ እየሆነ ያለው ነገር አለና ስሟን ለምን አልጠራችሁም እያለች ነውና ፋኪ ናት አይደል?
ፋኪ ናት ወይ? አዎ ፋኪ፣ አዎ ፋኪ ናት።
Okay፣ ፋኪዎች ብዙ ስለሆኑ እንዳይቸገሩ እንግዲህ ሌላ ጥያቄ እንዳይሆንባችሁ ፋኪ የትዋ?
YouTuber ዋ።
ወይ ከባድ ነው። እቺ YouTuber ዋ ፋኪ በእውነት የእሷ ታሪኮች እኮ ብዙ ሰዎች ጋር ይሰማሉና መቼም famous ናት። Famous ደግሞ ያው ሰው የሚቸግረው አይመስልም። ምናልባት ቸግሯት እንዳውም ብዬ አስብኩና ከባድ ነው። እንደዛ ቢሆንም እንደዚህ ይሄን ያክል ከጓደኛዋ 80,000 ብር ሹምጦጥ፣ አረ ይከብዳል። እቺ አሁንማ ልትሄጅባት ይገባል። በደንብ ልትነግሪያት፣ ያንቺ ምክር ያስፈልጋታል። እስኪ ሂጅባት ለሙዬ ሂጅባት።
ያላነሽ ጠብደል የ25 እና የ30 ዓመት ጠብደል እንዲህ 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 የምትይ ጠብደል ቁጭ ብለሽ ልመና።
በመጀመሪያ ጌታዬ አውጣን ከፈተና፣ ጠብቀን ከልመና። ልመና ጥሩ አይደለም፣ ጥሩ አይደለም። እውነቴን ነው የምላችሁ። በተለይ famous ሆናችሁ በትልቅ ደረጃ እየታያችሁ ብዙ ወንድምና ብዙ እህቶችን አፍርታችሁ መልሶ ልመና ላይ መሄድ ከባድ ነውና ጌታዬ ካጂም አታደርገን፣ ከካጂም ጠብቀን፣ ለማኝም አታደርገን፣ ለሚለምኑ ደግሞ የሚሰጡ ሰዎች አድርገን። አው ለሁላችንም ያንተ ስጠን፣ ያንተ ስጦታ አያልቅምና እባክህ አንተ እርዳን። አሜን አትሉም እንዴ? ቀጥ እናቴ፣ ቀጥ ቀጥ፣ ሀሳብሽን ቀጥ እናቴ።
ከልመናም አልፎ ተርፎ mobile banking የገዛ ጓደኛሽ በተኛችበት ገንዘብ መገልበጥ ጀመር።
ይሄ ባዶ እግር ያስኬዳል። ይህ ባዶ እግር ያስኬዳል። ከአካውንቷ ላይ አሁንም አቤት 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 ጌታዬ አንተ እርዳን፣ አንተ እርዳን። ሂጅባት እናቴ፣ ለዚችማ ዛሬ ልትሄጅባት ይገባል። በደንብ ሂጅባት እናቴ። ቀጥይ።
ነውር ነው። እንዲች ሲጥ አድርጌ ነበር መቀበልሽ እኔ ብሆን።
አው ልክ ነሽ ለሙዬ። አንቺ ብትሆኚ ሲጥ አድርገሽ ያ ሲጥ ምንድን ነው ያልሽው? ሲጥ ነው እንደምንም አድርገሽ ያው እንደምትቀበይ አውቃለሁ። ታውቂያለሽ፣ ትችይበታለሽ፣ ማስመለሱን ታውቂያለሽ እና ገንዘብሽን ታስመልሺ ነበር። ነገር ግን ሶፊ የዋህነት ያጠቃታል። በጣም ሁሉንም ሰው ታምናለች። በዛ ላይ ደግሞ የሰዎችን ምስጢር ትጠብቃለች እና አደባባይ ባወጣቸው እነዚህ ሰዎች ይዋረዳሉ ብላ ለሰዎች ታስባለች። ለማንኛውም አንቺ ደግሞ የሚዲያ ሰውም ስለሆንሽ በቃ ያሉ ነገሮችን ፍርጥጥ አድርገሽ ስለምትናገሪ ብዙ ሰዎች ይፈሩሻል። እሷን ግን የዋናቷን ስላወቁ ይጫወቱባታል። እናም ይሄን እስኪ ለሶፊ ምን ትያታለሽ?
ራሷ አስደፍራ ሰውን የምታስደፍር የሰውን እንትን ደባብቃ ምናምን ሸሽጋ ርር ቅጥል ብላ ድብን ብላ እንደ ቪዲዮ ላይ እኮ ነው ፈገግ ስትል የምትታየው ልጅ።
ስለዚህ አሁን መሆን ያለበት እውነት ነው። በጣም ብዙ ጊዜ ያው ስታለቅስም ማንም ሰው ሊረዳት አልቻለም። እና በነገራችን ላይ አንዳንድ ጊዜ ሰዎች መረዳትም ማስረዳትም መረዳዳትም የሚፈልጉት ሰው አላቸው፣ የማይፈልጉት ሰው አላቸውና በጣም የሚገርም ነው። የእድል ጉዳይ ነው መሰለኝ። እቺ ልጅ ያለችበት ሁኔታ ላይ አሁን ምንድነው የሚያስፈልጋት? በቀላሉ የእሷን share ማድረግ፣ እሷን ማበረታታት። እውነቴን ነው የምላችሁ። እንዴ ሶፊ አረ ትቀየር፣ በቃ እውነቴን ነው ትቀየር። ከተቻለ ደግሞ ከቶፊ ጋር እሷን ማስታረቅ ነው። ካልተቻለ እንግዲህ ህይወቷን ትቀጥልበት እና ግን የዋህነቷ ምስኪንነቷን ደግሞ ያው ምከሯት፣ ንገሯት፣ በቃ ትተው። በአሁኑ ጊዜ ማለት ነው የውሃ ምስኪን መሆን አስፈላጊ አይደለም። በቃ መልካምነት ጥሩ ነው፣ በእርግጥ በልክ ማድረግ ነው ያለባት። ስለዚህ ሀሳብሽን ቀጥይና።
የለችም እኮ ወንፊት ሆናለች። በየሄደችበት ነው faint የምትዘረረው።
እንግዲህ በጣም ነው የምታሳዝነው እንዳልሽው ለሙዬ በሄድችበት ያው ያየን ነው። ካሜራ እንኳን ልትቀረጽ ወታም ስትወርቅም እያየን ነውና በጣም ነው የምታሳዝነው። ሌላኛው ነገር ደግሞ እናንተ በመጥፋታችሁ ብዙ ነገር ጠፍቷል፣ ብዙ ነገር ተበላሽቷል።
ድሮ እኮ እንዲህ ነበረ። አንድ ሰው ካጠፋ መተቻት ካለበት ሁሉም ሰው በአንድነት የተቸው ነበር። ማድነቅም ካለበት ሁሉም ሰው በአንድነት ያደንቀው ነበር። አሁን ግን ወደ ቀኝ ወደ ግራ እንደዚህ የሆነ ከፍታና ዝቅታ የሆነ ደረጃ ብቻ አለውና አሁን ያለው ነገር ያስጠላል። ስለዚህ በዚህ ጉዳይ ላይ ምን ትያለሽ? በፊት የነበረውን አሰራር ለመመለስ እቅድሽ ምንድን ነው? ለሚያጠፉ ሰዎችስ ምን አይነት ሀሳብ አለሽ?
እያንዳንዳችሁ ከዛሬ ሰዓት ጀምሮ live እገባለሁኝ ቀን በቀን ስማችሁን እየጠራው።
እንዴ ማለት ለሙዬ ስማቸውን እየጠራሽ ፎቶአቸውን እየለጠፍሽ ካጠፋን እንደዛ እያረግሽ በቃ አደባባይ ነው የምታወጭን ማለት ነው። በጣም ደስ ይላል። ይሄ ካለማ ሰው ሁሉ ይጠነቀቃል። እናቴ እንዴ የአንዱ ሰው account ከፍቶ የአንድ ብር እንዳለ መውሰድ ምን እሺ ነው ጋሽ ያለ ሰውየው ነውር አይደለም? ነውር ነው ይሄ። ሌላኛው ደግሞ ብቻ ያለው ነገር እንግዲህ በደንብ ስለምታውቂ በምን መልኩ ነው የምታቀርቢያቸው? እንግዲህ በየቀኑ live ከገባሽ በየቀኑ አዲስ information አለ ማለት ነው። ስለዚህ ያሉ ነገሮች በሙሉ ይደርሱሻል ማለት ነው። እንዴት ነው ማድረግ ያለብሽ? እስኪ እንዴት ለማድረግ ወሰንሽ? ሀሳብሽ?
እንደሌላው ጊዜ ይሄ ደባብቄ ምናምን ሸፋፍኜ ምናምን ባንሶላ ጠቅልዬ መልስ እሰጣለሁ ብትሉ ደግሞ ወየውላ።
መልስ መስጠት አይቻልም? ሰምቶ ዝም ነው መቀበል ብቻ ነው? ቆይ እኔ የምለው መልስ ከሰጠን ምንድን ነው የምታደርጊው?
እያንዳንዳችሁ አንድ ሰው መልስ ቢሰጠኝ ለኔ።
እንዴ ለሙዬ ለአንዳንዳቸው መልስ ከሰጡሽ ለየአንዳንዳቸው ከባባድ የምታቀርቢ ነገር አለሽ ማለት ነው።
መልስ እሰጥሻለሁ ብትይኝ ወዮልሽ፣ ውርድ ከራስሽ።
እንዴ ለሙዬ መልስ ሰጥሻለሁ ካለችማ አፈር ደቼ ነው የምታበያት አንቺ። እንደዛ ነው አይደል?
ደቼ ትበላለች። ደቼ ቢሺ ባለጌ ነውረኛ።
ውይ አንቺ እቺ እውነትም ባለጌ ናት፣ እውነትም ነውረኛ ነች። የጓደኛዋን ስልክ ተቀብላ ብር account ውስጥ ያለ ብር 80,000 ብር ቀላል ነው እንዴ? ዝም ብላ ወደ ራሷ ታስተላልፋለች እንዴ? የማትያዝ የማይነቃባት የማይታወቅባት መስሏት ነው እንዴ? እውነትም ነውረኛ ነች አንቺ። እኔ በፊት ሳያት ማለት ነው በጣም ጠንካራ ጎበዝ ጅኑን ያለች ሴት ትመስለኝ ነበር። ሶስት አግብቼ የፈታው ስትል ማለት ነው በቃ በጥንካሬዋ ነበር የመሰለኝ። ለካ ሳይፈልጓት ቀርቶ እንጂ እሷ እኮ ሳትፈልግ ቀርታ አይደለም ማለት ነው። ጉድ መጥፎ አመል አለባት እንዴ? እኔ አላውቅም አላልኩም፣ እኔ አላልኩም። ይቅርታ ሀሳብሽን ቀጥይ እናቴ።
ነውረኛ ነሽ። አልፎ ተርፎ ገና ለገና ሳምንት ከተለያያቸው እንኳን ከተለያዩ ሳምንት ሳይሞላቸው
የልጅቷን ባል መቀማታቸው በጣም ይዘገንናል በእውነት። አንቺ ይሄንን ስታዩ ማለት ነው እውነት አልዘገነነሽም? አልደበረሽም?
ዘግንኖኝ ዘግንኖኝ።
አይዞሽ በቃ ለሙዬ ተረጋጊና፣ ይሄ ብቻ አይደለም። ሌላኛው ደግሞ እንግዲህ አንዱ የፍቅረኛው ፍቅረኛን ሲያፈቅር ፍቅረኛዋ ደግሞ የፍቅረኛዋን ፍቅረኛ ስታፈቅር ምን ያስተምራል? በዚህ ላይ ምን ትያለሽ?
ፍቅረኛዬ ፍቅረኛው ፍቅረኛ አረጋት። እግዚኦ! እንዲሁ ህፃናቶቹ ምን ይማሩ? እንዲሁ ልጆቹ ምን ይማሩ?
ልጆችማ ከዚህ ምን ይማራሉ? ገና ከመነሳታቸው ከልጅነታቸው ይሄን አይቶ ይማረሩ እንጂ እውነት ይሄ ያማራል እንጂ አያስተምርም። ከባድ ነው ነገሩ። ይሄ ብቻ አይደለም እንግዲህ ዛሬ ደግሞ በመረጃ በመስረጃ ነው ይዘሽ ብትመጪውና በመረጃ በመስረጃ ይዘሽ የመጣሽውን ነገር ደግሞ ማየት እንፈልጋለን። እና እናቴ እሱን አሳይን እስኪ አንዴ።
ማምላክን ገንዘቧን 80,000 ብር ከአካውንቷ ላይ ማለት ነው
ወሰዱት፣ በቃ አሳፈሩት። በቃ ከባድ ነው ለሙዬ፣ ከባድ ነው። እውነቴን ነው የምልሽ። እንግዲህ ሌሎችም እንዳይተማመኑ ያደርጋል ይሄ ማለት ነው። የሶፊን 80,000 ብር አርጋ ስትወስድ የሌሎቹ ደግሞ አርጋ ማስወጣቷ አያጠራጥርምና ካሁን በኋላ እንግዲህ ጓደኛን ታጣለች። ብር ብቻ አይደለም፣ ብር ማግኘት ቀላል ነው። ብሩን ብትወስድም ብዙ ከብር በላይ ውድ የሆኑ ጓደኞቿን ታጣለች፣ እህቶቿን ታጣለች፣ ወንድሞቿን ታጣለች። ገንዘብ ይሄዳል ይመጣል፣ ጠፊ ነገር ነው። ሰው ግን ለሰው ልጅ ያስፈልጋል። ስለዚህ እዚህ ጋር የራሷን የሸወደች ይመስለኛል። ሶፊን ሳይሆን ራሷን የሸወደች ይመስለኛል። እንግዲህ አንድ ቦታም ስላሉ ወደደችም ጠላችም አፍንጫዋም ተይዞ ሆነ ተረግጣም ብሯን መመለሷ አይቀርም። አትበላትም። እውነቴን ነው የምልሽ አትበላትም። በዛ ላይ ደግሞ እንዴት ነው እምነቱ ራሱ እኮ አይፈቅድም፣ አይፈቅድም እኮ እንዴ ነውር ነው። አዎ ሀሳብሽን ቀጥይ እናቴ።
በአንድ ጀንበር ያልሰራችበት እኔ ብሆን አልኩሽ እኮ እንዲህ ነበረ ምሰካብሽ።
ውይ ለሙዬ ተረጋጊ። በጣም ስሜታዊ እየሆንሽ ነው። በነገራችን ላይ ስሜታዊም ያደርጋል። አንዱ ሰው ለፍቶ ደክሞ ላቡን ጠብ አድርጎ ያገኘውን ገንዘብ ከመሬት ተነስቶ ደግሞ ካልበላው፣ ካልጠጣው፣ ካልተዝናናውበት የሚል ከሆነ ምን ትያለሽ በዚህ ላይ?
ጠኔ እንዲት አልኩሽ እኮ እንዲት እኔ ብሆን እኔ ብሆን።
እንደ እሱ ብቻ አይደለም፣ ያው ገንዘቡን እንኳን ታስመልሻለሽ ለሙዬ። በጣም የሚከብደው ነገር ግን በአሁን ጊዜ ምን ነው ሀገር ውስጥ ወንድ የለም ወይስ? ብዙ ሴቶችን ሳያቸው ፍቅረኛው ያለችው ሌላ መታ ካላፈቀርኩ ከአንተ ፍቅር ይዞኛል ምናምን ትላለች። እና በዛ ላይ አንቺስ ምን ታዘብሽ? ምን አየሽ?
ሴቱ ተለክፏል። ባለትዳር ወንድ ላይ እንዲህ ነው አይናቸው የጣሉት እንዲህ።
እንግዲህ ምንም ማድረግ አይቻልም ለሙዬ። ያው ባለትዳር መቼም ያው ፍቅር ያውቃል፣ አገብቶ ልምዱ ስላለው ንጹህ ፍቅር ይሰጠናል ምናምን ነገር ብሎ አስቦ ሊሆን ይችላል። እና አዲስ ሲያፈቅሩ ደግሞ ያው ምናልባት አዲስ ማለማመድ ይከብደናል ብሎ ያው የለመደው ጋር እንሂድ ብሎ አስቦ ይሆናል ብዬ አሰብኩ። ይገርማል። ለማንኛውም እነሱን ታያቸው፣ በቃ እነሱ የፈለጉትን ያግቡ፣ እስከ አራት ይፈቀዳል። የፈለጉትን ያፍቅሩ። ግን ይሄ የጓደኛዋን ባል ጓደኛ ማፍቀር፣ የጓደኛዋን ሚስት ጓደኛ መልሶ ማፍቀር፣ ይሄ ነገር ይደብራል። አዎ እሱ ያስጠላል። ሌላኛው ደግሞ የሚገርምሽ ነገር ማለት ነው ብዙዎች ሲያበረታቱኝ አያለሁ። ግን አንዳንድ ሰዎች ገብቶ like ሳያረጉ ቪዲዮን ካዩ በኋላ like ሳያረጉ share ሳያረጉ ሲወጡ ደግሞ እንዲህ በጣም የሚያውቃቸው ማለት ነው አያለሁ። ምንድን ነው ጉዱ? ምቀኝነት ነው? ረስቶት ነው? ወይስ ደግሞ እነሱ like ስላደረጉ share ስላደረጉ እኔ በጣም ብዙ ከፍ የሚል መስሏቸው ነው? ስላላደረጉ ደግሞ ዝቅ የሚል መስሏቸው ነው? መልካምነት ደግሞ የራስ እንደሆነ እስኪ እኔ መልካምነት የራስ ነው ብዬ አስባለሁ። አንቺ ደግሞ እስኪ የበለጠው አስረጃቸው፣ ንገሪያቸው እናቴ።
Share ስ ብታረጉላት ምናችሁ ይጎዳል? Like ስ ብታረጉ ምን ችግር አለው?
እንግዲህ ምንም ችግር የለውም ለሙዬ፣ like ም ያደርጋሉ share ም ያደርጋሉ። በተለይ የኔ ቤተሰቦች በጣም ምርጥ ቅመሞች ናቸው። በጣም ነው የምወዳቸው። እነሱም በጣም እያበረታቱኝ ነው። በእውነት አላህ መልካምነታችሁን አይውሰድብኝ፣ አላህ ይጠብቃችሁ። ሌላኛው ደግሞ ያው በጋብቻ ዙሪያ ተመልሼ የመጣውና እንግዲህ እስከ አራት ነው የሚፈቀደው እንጂ እስከ አምስት አይፈቀድም። እና እስከ አምስት ያሉሽ ማን ናቸው? እስኪ እስከ አምስትም ይፈቀዳል የሚሉ አሉ አይደል? ለሙዬ አንቺ ጋር።
ቢላህ ከመጀመሮ ነው አምስት የተፈቀደው? እንደ አራቱን አንሶክ ነው።
እንግዲህ ምርጥ ጥያቄ ነው ለሙዬ። አራት ምን ያንሳሉ ብለሽ ነው? ምናልባት ውበታቸው ቆንጅናቸው በቃ ሲማርከው ግራ እያጋቡት በቃ አንዷም ሳይዝ እችንም ያችንም እያየም እንዴ አላየሽም እንዴ? በጣም ቆንጆ ቆንጆ ሴቶች እኮ ነው ይዞ የሚመጡት፣ ውቦች ማለት ነው። አላየሻቸው? ውብም ቆንጆም ሁለቱም አንድ ላይ ደግሞ ምንድን ነው የሚሆነው? ለማንኛውም አላየሻቸውም እንዴ?
እዛስ የሴት ፋብሪካ ነው መሰለኝ። ኬት እንደሚመጡ ደግሞ እኮ ሸበላ ሸበላ ሴት።
አዎ የምር በጣም ቆንጆ ቆንጆ ሸበላዎች ናቸው። በጣም ውቦች ናቸው። በጣም ያምራሉ አይደል?
እመቤቴ ቆንጆ ቆንጆ ሴቶች እመቤቴ ነው የምላችሁ እንዴት እንደሚያምሩ።
እንዴ ለሙዬ በጣም ተመቹሽ መሰለኝ። እንዴ ሁሉ ነገራቸውን አየሽ እኮ፣ የቀራሽ ምናቸው ነው?
እጃቸው እንደዚህ ግብዳ መሰላቸው እንደ ወንድ እጅ የሚያምር የሚያምሩ ማለት ነው። ኬት እንደሚያመጧቸው አንገታቸው መለሎ እንደዚህ እንደዚህ።
እንዴ ለሙዬ ታዲያ ሳስበው አንቺ ይሄን ያክል ካደነቅሻቸው ወንዱ ምን ያህል ቢያደንቃቸው ነው ታዲያ? ስለዚህ በእኛ ላይ አትፍረዱብና፣ እንደዛ ከሆነ አትፍረዱብን። ሌላኛው ደግሞ ከየት እንደሚያመጣቸው ከዚሁ ከሀገራችን ከውቢቷ ኢትዮጵያ ውስጥ ውብ ድንቅዬ ምርጥዬ ቆንጆ ቆንጆ ሴቶች አሏት ማለት ነው። ኢትዮጵያ ብዙ ቆንጆች እኮ አሏት በነገራችን ላይ ወጥቶ ስለማይታዩ ነው እንጂ። አዎ ግን እኔ እያልኩት ያለ ባለ filter ኦቹ ፀጉር ቀጣዮቹን እያልኩሽ አይደለም። Natural original ያላቸው በጣም ውቦች አሉ፣ ቆንጆች አሉ። አዎ እውነቴን ነው የምልሽ። ምንም ማድረግ አይቻልም። እንግዲህ ለሚቀጥሉት እንግዲህ ፀጉርም forged፣ አዎ ፊታቸውም እንግዲህ ዱቄት አንዳንድ ኩንታል ዱቄት የሚያደርጉትን እያልኩኝ አይደለም። ትክክለኛ confidence ያላቸው በራሳቸው ማንነት የሚያምኑ ውብ ቆንጆዎች አሉ። ስለዚህ የማይካድ ነውና ምንም ማድረግ አይቻልም። ለሙዬ እንግዲህ አንቺን በበኩልሽ ውብ ነሽ፣ ቆንጆ ነሽ። ስለዚህ አያሳስብም። በመጨረሻ ላይ የምትይው ነገር ካለሽ በይና እስኪ እንዘጋለን።
እናንተ YouTuber አይደላችሁም፣ እኔ YouTuber ነኝ አይደለ?
እንዴ ለሙዬ፣ ኧረ እኔም YouTuber ነኝ። አልታይም እንዴ?
እኔም እኮ YouTuber ነኝ። እናንተ ቶሎ ቶሎ ምንድን ነው subscribe አድርጉኝና YouTuber ለመባል አብቁኝ እንጂ አላሳዝናችሁም? እዚህ ቁጭ ብዬ ብቻን አላሳዝናችሁም? ከ YouTuber ነት መስመር እስካሁን አልገባውም እንዴ? ኧረ ተው ተው፣ subscribe አድርጉና ወደ YouTube partner አስገቡኝ እናንተ።
ደግሞ ፎቶቸውን ገጭ አድርገን ስማቸውን እየጠራን እናወጣዋለን ጉዳቸው።
አረ እንደውም እንደዛ እኔ ይስማማኛል። አሪፍ ነው። እውነቴን ነው የምልሽ። አንድ ሰው ሲያጠፋ ማለት ነው ፎቶን ገጭ ታድርግና መስረጃውን ትሰበስብና አንድ ላይ አምጥተሽ እዚህ ጋር ዱቅ ታደርገዋለሽ። ከዛ የሆነ ነገር ካለ ሹ ስታደርገው፣ በዚህ በኩል ደግሞ የሆነ ነገር ካለ ሹ ስታደርገው ቀጥላል ማለት ነው። ይህ ጥሩ ነው፣ ይስማማኛል። ነገር ግን የተንቢ የተንቢ ማለታችን ደግሞ አይቀርም። በዛ ጉዳይ ላይ ስለ አንቺ ደግሞ መስራታችን አይቀርም። ምን ትያለሽ?
ስለ እኔም አውሩ፣ የምታውቁት ነገር ካለ አውሩ አውሩ።
እርግጠኛ ነሽ ለሙዬ? እናውራ። ግን ካወራን ምንድን ነው የሚሆነው? አውሩ ብለሽናል አይደለ? እናወራለና እናወራለን።
ችግር የለውም እሰማለሁ። ከዛ ገበያ ነው የምትሆኑኝ፣ ገበያ የዶላር መሰብሰቢያ ነው የምትሆኑኝ።
እንዴ ለሙዬ፣ እንዴት በምን ማለት መሰብሰቢያ ስትይ ትሸቅብናለች ነው? ጥሩ ነው፣ እሱ ጥሩ ነው። በነገራችን ላይ የተንቢ የተንቢ ማለት ስንጀምር እኮ ጣራ ነው የምናስነካሽ አይደለ እንዴ? እውነታውን ተናገሪ። ከፍ ጥሩ ደረጃ ነው የምናደርስሽ። እስኪ እውነታውን ተናገሪ።
Famous ነው እንደምታረጉኝ አውሩ።
ምንድን ነው የምናረግሽ?
Famous ነው እንደምታረጉኝ አውሩ።
Famous ደስ ይላል።
እኔ የምላችሁ አርቲስቶቹ ግን በሰላም ነው YouTuber የሆኑት? እነሱ ደግሞ ዘፈን አልበቃ ድራማ አልበቃ ብሏቸው ወደ ዩቲዩብ እኛን እንትን ሊሉ አልመጡም ሊያሳጡን።
እንዴ ለሙዬ፣ አርቲስቶችም ወደዚህ የመጡበት ቲክቶከሮችም ወደዚህ የመጡበት ምክንያት አንድ ነገር ልንገርሽ። በአርቲስት ስም የሚሸቅሉትም ህዝቡ ነቃ፣ ሽቀላ የለም። ቲክቶክ ላይ ደግሞ አንድ አበባ፣ ሁለት አበባ፣ አንድ አንበሳ እያሉ የሚለምኑትም የመዳም ቅመሞች ነቁ። አዎ የሚወረውር ሰው ጠፋ። አሜሪካ፣ አውሮፓ ያለው፣ ካናዳ፣ አውስትራሊያ ያለው ሁሉ ሰው ነቃ። እንዴ ይሄ ከሚወጣው ከኪሴ ነው፣ ለነሱ ገቢ ነው፣ እኔም ማተርፈው ነገር ምንድን ነው ብሎ ራሱን ሰብሰብ ሲያደርግ ምንም ነገር ሲጠፋ ወደዚህ እየመጡ ነው ያሉት ማለት ነው። ምንም ማድረግ አይቻልም። እንግዲህ ለሁላችንም ይበቃናል። ለማንኛውም ውድና የተከበራችሁ ውድ የሆናችሁ ውድ ቤተሰቦቼ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝ ከጎኔ ስለምትሆኑ ከልብ አመሰግናለሁ። ዛሬ እንዳረዘምኩባችሁ አውቃለሁ። በእርግጥ ይቅርታ። እንግዲህ አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እናንተም ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችን ሰላም ያደርግልን። ካለንበት ቦታ ሁሉ ደግሞ በሰላም ሰርተን ለሀገራችን በሰላም ያብቃን። ሁላችሁንም ዋዳችኋል።
Subscribe to my channel.